መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ቤተሰቦቻችን እንደምናላችሁልን። በመልእክተ መረጃ ሰዓታችን ተገናኝተናል። በዚህ የመረጃ ሰዓታችንም የተለያዩ ቁም ነገር አዘል አዝናኝና አስተማሪ ሰሞነኛ ማህበራዊና ኪነጥበባዊ ጉዳዮችን ለእናንተ እናደርሳለን። ለዛሬም ጠፈር ላይ ስለሚካሄድ የፊልም ቀረጻ ስራ፣ ሀገራችን ኢትዮጵያ ከአምስት ሰዎች አንዱ በአእምሮ ጤና ችግር ውስጥ እንደሚገኝ ስለተደረገ ጥናት እና የፕሮፌሰር መስፍን ወልደ ማርያም አንደኛ ዓመት መታሰቢያ መከበርን አስመልክቶ መረጃዎችን ይዘናል። ወደ መጀመሪያው እናልፋለን። አብራችሁን ሁኑ። የፊልም አሰራር ጥበብ ከዕለት ወደ ዕለት ከፍ እያለ እየተሻሻለ አጀብ የሚያሰኙ ድርጊቶችንም እያካተተ እየሰፋ ያለ የስራ ዘርፍ ሆኗል። ይህ የፊልም ስራም የተከበረ ሙያ እየሆነ ከመምጣት አልፎ በዓለማችን እንደ ሌሎቹ ተቋማቶች ግዙፍ የኢንዱስትሪ ማዕከል ሆኖ እንደ አሜሪካው ሆሊውድ፣ የህንዱ ቦሊውድ እና በአፍሪካ የሚገኘው የናይጄሪያው ኖሊውድንም ለመገንባት ችሏል። እነዚህ የፊልም መንደር ለመባል ከበቁ ታላላቅ የጥበብ ፋብሪካ የሆኑ ተቋማት ውስጥም በየጊዜው የሚፈበረኩ ፊልሞች ይወጣሉ። ታዲያ እነዚህ ፊልሞች ለማመን በሚከብዱና እንደዚህም አለ እንዴ የሚያሰኙ ታሪኮችን፣ ምስሎችን በያዙ ቅንብሮች የተሞሉ ናቸው። ከሁለት አስርት ዓመታት ወዲህ የሚሰሩ ፊልሞች ግነት የተቀላቀለባቸው እየሆኑና የእውነታውን ዓለም ከማንጸባረቅ ባለፈ ልቦለዳዊነታቸው የላቀና ቢሆንስ ላይ የተመሰረቱ እየሆኑ ነው። ከነዚህ ውስጥ እንኳን ብንጠቅስ አቫተር፣ Black Panther፣ Game of the Throne እያልን ብዙ ልናነሳ እንችላለን። እነዚህን መሰል ስራዎች ሲሰሩ ግን ብዙ ድካምና ልፋት በማለፍ ነው። ይበልጥ አድካሚ የሚያደርገው ደግሞ የፊልም ታሪክን ከመግለጽና ሳቢ ከማድረግ አንጻር የሚወሰዱት ምስሎች ናቸው። እነዚህ ምስሎች አብዛኛዎቹ የሚሰሩት በረቀቁና computerized በሆኑ graphic designer ኦችና green screen ኦችን በመጠቀም ነው። ይህም መሆኑ አብዛኛውን የፊልም ቀረጻ ስራ ቀላል ያደርገዋል። ሰሞኑን የተሰማው ዜና ግን ይህን የተለመደ አሰራር ያስቀየረ ነው። በጠፈር ወይም በህዋ ላይ የሚደረግ የፊልም ቀረጻን ለማካሄድ ሶስት ሙያተኞች ወደ ጠፈር ተጉዘዋል ይላል። ይህ ፊልምም የሚሰራው በሩሲያውያን ነው። ወደ ህዋ ተጉዘውና ህዋ ላይ ደርሶ መምጣት በተለያዩ ኢንቨስተሮች፣ ጠፈርተኞች የተለመደ ድርጊት ቢሆንም ለጥበብ ስራ ግን እንደ መጀመሪያና አዳጋች በመሆኑ እነዚህ ሶስት ሰዎች ጀግና አስብሏቸዋል። የዚህ ስራ አብዛኛው ዝርዝር ይፋ ባይሆንም ካሁኑ ግን ተጠባቂ አድርጎታል። በዓለም ላይ ከ360 በላይ የአእምሮ ጤና በሽታዎች ይገኛሉ። ታዲያ በሀገራችንም ከአምስት ሰዎች አንዱ የአእምሮ ጤና ችግር እንዳለበት ታውቋል። የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል እንዳጠናው የአእምሮ ጤና ችግር በኢትዮጵያ ያለው አስከፊነት ከ20% በላይ ነውም ብሏል። በኢትዮጵያ ከአምስት ሰዎች አንዱ በዚሁ የጤና ችግር እንደሚጠቁ አሳስበው የችግሩን ስፋት ያህል የሕክምና ተደራሽነቱም ከ10% ያነሰ ነውም ይላሉ። ጥራት ያለውና ተከታታይ ሕክምና የሚወስዱትም 1% ያህል ናቸውም ብለዋል። በበርካቶች ዘንድ የአእምሮ ጤና ችግር ተብሎ የሚታሰበው ስር የሰደደና ራስን የመቆጣጠር አስቸጋሪ በሆነ ደረጃ ያለውን ብቻ ነው ያሉት ዶክተር፣ በማንኛውም ደረጃ ያለ የአእምሮ ጤና ችግር ግን ሁሉም አካላት ትኩረት መስጠት ይገባዋል ይላሉ። በሀገራችንም በስፋት የሚታዩት ጭንቀትና ድብርት የመሳሰሉ የአእምሮ ጤና ችግሮች ናቸውም በማለት ገልጸዋል። ውድ ቤተሰቦቻችን መረጃዎቹ አላለቁም። ተመራማሪ፣ መምህር፣ የሰብአዊ መብት ተሟጋች፣ ደራሲ፣ የሰላማዊ ትግል አቀንቃኝና የፍትህ ተቆርቋሪ የሆኑት ፕሮፌሰር መስፍን ወልደ ማርያም ካጣናቸው አንድ ዓመት ሞላን። ታዲያ አንደኛ ዓመት መታሰቢያቸውን መስከረም 29 ቀን በኢንተርኮንቲኔንታል ሆቴል ይካሄዳል። በስማቸው የተቋቋመው ፋውንዴሽን ምስረታንም ይፋ ማድረጊያ ፕሮግራም ይዘጋጃል። የፕሮፌሰር መስፍን ወልደ ማርያም ፋውንዴሽን የቦርድ ሰብሳቢ የሆኑት ዶክተር በድሉ ዋቅጅራም እንደገለጹት፣ በዚህ ልዩ የመታሰቢያ ፕሮግራም የመስፍን ወልደ ማርያምን 8 አስርት ዓመታት የተሻገረን ዘርፈ ብዙ የሕይወት ጉዞ በስነ ጽሑፍ፣ በአውደ ርዕይ፣ በህዝባዊ ውይይትና የእርሳቸውን አስተዋጽኦ በሚያስታውሱ ወጎች ይዘከራልም ብለዋል። የፕሮፌሰር መስፍን ወልደ ማርያም ፋውንዴሽን ከመንግስት፣ ከሃይማኖት፣ ከጎሳ ሆነ ከማንኛውም የፖለቲካ ወገንተኝነት ነፃ በሆነ መንገድ መቋቋሙን የገለጹት ዶክተር በድሉ ዋቅጅራ፣ የፕሮፌሰር መስፍንን ምኞትና በጎ ሀሳብ የሚጋሩ ሰዎች ይህንኑ የእርሳቸውን ራዕይ፣ የዕድሜ ልክ ድካማቸውን፣ ስራቸውን ለማስቀጠል ቤተሰቦቻቸው ጭምር ተሳትፈውበት የተመሰረተ እንደሆነም ገልጸዋል። የዚህ ድርጅት ዋና ራዕይ ከችግርና ድህነት የተላቀቀች፣ ሰላም የሰፈነባት፣ ሰብአዊ መብትና የሕግ የበላይነት የሚሰፍንባት ኢትዮጵያን እውን እንድትሆን አስተዋጽኦ ማድረግ ነው ይላሉ። በልዩ የመታሰቢያ ፕሮግራሙም በአገር ውስጥና በውጭ ሀገር የሚኖሩ ታላላቅ ምሁራን፣ አንጋፋና ወጣት የጥበብ ሰዎች፣ የሰብአዊ መብት ተሟጋቾች፣ የሰብአዊ መብት ተቋማት አመራሮች፣ ገጣሚያን፣ የጥበብ ባለሙያዎች፣ የቀድሞ የስራ ባልደረቦቻቸውና ተማሪዎቻቸው እንዲሁም ሌሎች አገር ወዳድ ኢትዮጵያውያን በተገኙበት እንደሚካሄድም ተገልጿል። ውድ የመልእክተ ቲዩብ ቤተሰቦቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሌሎች አዳዲስ ወቅታዊ ጥበባዊ መረጃዎችን ይዘንላችሁ እንቀርባለን። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።